እየተባለ እንዳለ በየኢንስታግራሙ፣ በየቴሌግራሙ፣ በየቲክቶክ ተለቋል።
እና ምን ይሁን?
እንዴ አንተ፣ የተቀቀለ ድንች የመሰለ ገላ እንዳለ ሰው በሙሉ ተወዝዞበታል ነው።
ተበቀሉኝ፣ በቁሜ ገደሉኝ።
ምን አንቺን ብቻ፣ ቤተሰባችን ሁሉ ተዋረደ እንጂ ከዚህ በኋላ እንዴት ነው የምንኖረው?
እስኪ ሀገር ልልቀቅ ወይስ ልጥፋ ልሙት? ኤፍራታ ምን ላድርግ? እስኪ እባክሽ አንድ ነገር በይኝ፣ ምን ላድርግ?
እኔ ምን አውቃለሁ? አንቺ እንደዚህ ሲያደርግሽ የት ሄደሽ ነው?
የእንቅልፍ ክኒን ሰጥቶ ነው እንዳያደረገኝ። ገደለኝ፣ በቁሜ ነው የገደለኝ።
ገደለኝ አትበይ፣ ገደለን በይ። ሙሉ ቤተሰቡ ነው እንጂ የሞተው።
እኔ በቃኝ፣ እኔ አልታሰርም።
አንቺ አትጠይቂም ዳጣ፣ ተረጋጊ።
እንዴ ሞገስ፣ እንዴት ነው እንደዛ የምትለኝ? አሁንም በእኔ ምክንያት ደግሞ ሌላ ሰው ችግር ውስጥ እንዲገባ ነው የምትመክረኝ? ሞገስ፣ ቅድስት እኮ ለምሳሌ ከእናትም በላይ ነበረች። እንዴ ቅድስት ምን እንዳደረገች አልነገርኩም እንዴ? 6 ዓመት ሙሉ፣ ይኸው 6 ዓመት ሙሉ የቆጠበችውን ብር እንካ ልጅን አሳክም ብላ እኮ ነው የሰጠችኝ ሞገስ።
እሺ፣ ስለዚህ አንድ ከበድ ያለ ነገር ማድረግ መቻል አለብን።
ሞገስ እባክህ ይሄ ነገር የሚሆን ነገር አይደለም።
ለምን ከዚህ ሁሉ ሕይወት የለኝም? ሙቼ ባርፍ ይሻለኛል። ቤተሰቦቼ፣ ዘመዶቼ ሁሉ ሰደቡ። ገላገል ይሻለኛል። እሞታለሁ፣ እሞታለሁ። ማህሌት አድርጊው፣ ማህሌት አድርጊው፣ አድርጊው።
እንግዲህ ወይዘሮ ማህሌት እንግዲህ በረኪናዋን እየጠጣች ነው ማለት ነው። እየጠጣች ገና እያጣጣማችሁ ነው ማለት ነው። እንዲህ እስኪ መናደድ በቃ መበሳጨት እንዴት እንደሚያደርግ ሲሷም ትሞክረው። ምክንያቱም ብሩኬንና ሞገስን እንደዛ አርጋ ጭውት እንዳለችባቸው አንዳንዴማ ማለት ነው እንደዛ አይነት ሰዎች የእጃቸውን ሲያገኙ እንዴት ነው ደስ የሚለው በፈጣሪ። እኔማ እንደ ዛሬ ደስ ብሎኝ አያውቅም። በቃ እንዴት ብዬ ልንገራችሁ፣ በቃ አዲስ ነገር ነው የዛሬው። በጣም ነው ደስ የሚለው ስላችሁ የሚገርመው ነገር ሰው በውድቀታችሁ ጊዜ ማንም ዞር ብሎ አያችሁም። በፊት አብሽሪ፣ በርቺ፣ አይዞሽ፣ እሰይ የኔ እህት እንኳን የኔ ሆንሽ፣ ትችያለሽ፣ አንቺ እኮ ጀግና ነሽ እያለች ስታበረታት የነበረችው ኤፍራታ እንኳ እንግዲህ ይሄ ቪዲዮ ሲለቀቅባት ሞት ይሻልሻል ነው ያለቻት። ታውቃላችሁ። አቶ ዝናም እንግዲህ ልቀቂው ዝም ብለሽ አንቺ ፈሪ ምን አባሽ ዝም ብለሽ ትንቦቀቦቅ ያለሽ እንዲህ እኔ ምናምን እያለ ሲጎረር እንዲያልነበረ ቪዲዮ ተለቆባት እሷ እንዲሁ ስትቀር ቤተሰብ ዘመድ አዝማድ ጓደኛ እየደወለ አንቺ ጉድ አንቺ የተዋረርሽ እያሉ ሲሰድቧት እንግዲህ አቶ ዝናና ዝና ዘወር ባላያት፣ ምክንያቱም እሱ ጉዳዩ አይደለም። እንግዲህ አብራት የነበረች ኤፍራታ የብሩክን ቤት ተቀብላ ስትገባ እሷ አንድ class ልትለቅላት እንደፈለገች ልትኖር ፏፈሽ አድርጌ ድርሻለሁኝ፣ በቃ አንቺ ቤት አግኝተሽ አንድ class ከሰጠሽኝ እኔ ማገባለሁ እያለች ማለት ነው ለራሷ ያው ስታመቻች የነበረችው ወይዘሪት ኤፍራታ እንግዲህ እንደዚህ ስትሆን ምን ይሻለኛል፣ በቃ ተዋረርኩ ከእንግዲህ እኔ ምናምን ስትላ ማን ነው እንዴ ታዲያ ምን ጠብቀሽ ነበረ? በፊት ነበር ማሰብ አለቻት ማለት ነው። አይገርምም guys? የእውነት በጣም ነው የሚገርመው ነው የምላችሁ እና በቃ እንደዚህ ነው ሰዎች። በቃ እንዴት ብዬ ልንገራችሁ፣ እናንተ ውድቀታችሁ ጊዜ ታጠገባችሁ የሚቆም ሰው የለም። ሁሉም ጃዝ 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 ብሎ እናንተን ወደ እሳቱ ከወረወሩ በኋላ እሳቱ እንዳይበላችሁ አረ ብሎ የሚከላከልላችሁ ማንም ሰው የለም። በቃ ማለት እውነት ለመናገር ይሄ ድራማ በጣም አስተማሪ ነው ለእኛ ማለት በጣም የምንማርበት ነው። አንደኛ አንዲት እንጀራ እናት በዚህ ልክ ማለት ሁሉም እንጀራ እናቶች ማለት አይደለም፣ ከእናት በላይ እንትን የሚሉ እንጀራ እናቶች አሉ። ግን እንደዚህ አይነት ደግሞ በቃ ልጅቷ እንዴት ትሞት ለሰው ሕይወት ለዚች እምቡቀቅላ ሕፃን ልጅ ሞት በዚህ ልክ የፈረደች አረመኔ ጨካኝ ናት። ታውቃላችሁ። በዛ ላይ በቃ ሁሉንም እንግዲህ ሞገስንም ብሩክንም እንግዲህ ሁሉንም በቃ ስንክልክልክል አድርጋ እንግዲህ ብሩክ አይታችሁታል። አሁን ልክ የፍርድ ቤት መጥሪያ ወረቀቱ እጁ ሲገባ አብዶ እንግዲህ በየመስመሩ አይታችኋታል። በቃ አብዶ ያኔ ጨርቁን አውልቆ አልወረወረውም እንጂ already አብዷል። ወረቀቱን ይዞ ማለት ከሰሰችኝ፣ ልገለኝ ብላ እንደዛ አደረገችኝ እያለ አይታችሁታልና እኔ ማህሌትን ዛሬ በዚህ ልክ እንደዚህ ሁና እንትን ስትል ማየት ለእኔ በቃ በእርግጥ ለሰው ልጅ በቀል በበቀል አይመለስም፣ ግን ደግሞ ጉዳት ምን ያክል እንደሆነ፣ ህመም ምን ያክል እንደሆነ፣ በቃ ማለት ምን አይነት ምን ማለት እንደሆነ ለሚገባቸው ሰዎች አሪፍ ነው ማለት ነው። እኔ በጣም ነው አላቅም እንዴት እንደምላችሁ። ድራማው በጣም አስተማሪ ነው። ሲቀጥል ደግሞ እንዳንድ እንትን ማህሌት በዚህ ልክ ራሷን እንትን ብላ ማየቴ በቃ ማለት በቃ የሞገስን በተለይ የብሩክ ህመም፣ ብሩክ ያለበትን ህመም በትንሿ እንግዲህ በሹፍ በማንኪያ ነው እሷ በትንሽ በሻይ ማንኪያ የቀመሰችው እሱ ባህሩ ላይ ሆኖ ማለት ነው። ግን ቢሆንም በትንሹ እንደዚህ ጣዕሙን ማጣጣሟ በቃ በጣም አሪፍ ነው ብዬ አስባለሁኝ። ወደፊት ለነገሮች አንደኛ ፍርሃት ያድርባታል፣ ሁለተኛ ድፍረት አይኖራትም። ስለዚህ አሁን ደግሞ ሞገስ ነገሮችን እያመቻቸ ስለሆነ እንግዲህ በብሩክ ፈንታ ቅድስቴ ልትታሰር ነው። ያኔ ቅድስቴ ወደዛ ከገባች ብሩክ አይታሰርም ማለት ነው። ብሩክ ካልታሰረ ደግሞ የሞገስ ደግሞ ይሄ ብቻ አይደለም ንብረቱ፣ ሌላ ንብረት አለው በእናቱ ስም ምናምን እና እሱን ንብረት ሊሰጠው ነው መልሶ። ስለዚህ ከዘመድ ምናምን ደግሞ የተወሰነ ነገር ጨማምሮ እንግዲህ ብሩክ ልጁን ይዞ ሄዶ ለሕክምና ይዞ ይሄዳል ማለት ነው። እንግዲህ አሳክሞ ሲመለስ እንግዲህ ወይዘሪው ማለት ምንም አታመጣም። የዛን ሰዓት የሞገስም አሁን እሷ ስንት ስላለች ስንክልክል ስላለች አሁን ሞገስም ነገሩን በእንትና በይግባኝና በእንትና አስተካክሎ ንብረቱ እንዲለቀቅ ያደርጋል። ብሩክም ሄዶ ልጁን አሳክሞ ይመጣል። ከዛ በኋላ በቃ ልጁ ከታከመችለት በኋላ ብሩክ ምንም አይነት risk ቢወስድ ችግር የለበትም። ሞገስም እንደዛው። አሁን ማህሌትን የፈሯት ሁሉም ነገር የተውት ያለው በቃ የምሳሌ ጉዳይ ነው። ገባችሁ አይደለ? ስለዚህ በዛ ስለሆነ እንጂ ለሌላው ምንም እንትን የለውም። ሲቀጥል ደግሞ እሷ ከታከመች በኋላ ለራሱ ሞገስ ሉላን ከዝናጅ ያወጣታል። በቃ እመኑኝ ያወጣታል ነው የምላችሁ። ግን ጊዜ ይወስዳል። አሁን ላይ ሞገስ ቆራጥ ሆኖ መጥቷል፣ እውነት ለመናገር ማለት ነው። በጣም ጎበዝ ጠንካራ ሆኖ መጥቷል። ማለት አንዳንዴ ችግር ብልሃትን ይፈጥራል ይባል የለ እና እንደዛ ነው። በቀጣይ ክፍል በአዲስ ቪዲዮ እንገናኝ። እስከዛ ደህና ቆዩ።